እንዴት አመሻችሁ? ዛሬ በአቴንስ ግሪክ አሁን ከምሽቱ 4 ሰዓት ሊሆን ነው። ስለዚህ ስቅለትን እንዴት በአቴንስ በግሪክ ቤተክርስቲያን እንደሚከበር ላሳያችሁ። ይሄ አንድ ናሙና ነው። በሁሉም ቤተክርስቲያን በዚህ አይነት መልክ ነው የሚከበረው። ሳምንቱን ሙሉ ቤተክርስቲያን ያው በሰዓቱ ይከፈታል። ዛሬ ግን ቀኑን ሙሉ ነበር ሰው ሲሄድ የነበረው ማለት ነው። አሁን ከስግደት መጥቼ ደክሞኝ፣ ግን ይህንን መቅረጽ ስላለብኝ ነው ተመልሼ የወጣሁት። አሁን ጸሎት እየተደረገ ነው ያለው። ዙሪያውን ስዕለ ክርስቶስ ስዕል ተይዞ በአካባቢው ያለው በሙሉ ይወጣል ማለት ነው። ህዝቡ በሙሉ ይወጣል። ጳጳሳቱም ካህናቱም እያጠኑ ይሄዳሉ። ዙሪያውን አሁን ከምሽቱ የመስቀልን በዓል በእንዲህ አይነት መልክ ነው የሚከበረው። ይህ የምትመለከቱት ቤተ ክርስቲያን ነው። አሁን ምሽት ስቅለት በእንደዚህ አይነት መልክ ነው የሚከበረው። የሚገርመው በአውሮፓ በዚህ አይነት ደረጃ የክርስቶስን ስቅለት የሚያስብ ህዝብ እኔ አላጋጠመኝም። በመላው አውሮፓ ላይ ማለት ነው። ምናልባት እንግዲህ በሰርክ፣ በሩሲያ፣ በእነኝህ ኦርቶዶክሳውያን ሀገሮች ይኖራል። ግን ውለታውን ሳይረሱ ይህን ያህል ህዝብ ልክ በዚህ በምሽቱ 5 ሰዓት ላይ፣ ይሄ የአንድ አጥቢያ ናሙና ነው እንጂ በመላዋ ግሪክ ዛሬ በመላዋ ግሪክ ህዝብ እንደዚህ ወጥቶ ነው። አንድ ህፃን አይቀርም፣ ልጅ አይቀርም፣ ህፃን አይቀርም፣ ልጅ አይቀርም፣ በሙሉ ነው የሚወጣው። ቤት ውስጥ ማንም የለም። ልክ እንደ ጥምቀት እንደሚከበርበት ነው የሚከበረው። ይሄ የስቅለት በዓልን ምሽት እንዴት አይነት ስርዓት እንዳለ ነው የምታዩት። አሁን የስቅለቱን የያዙት ካህናት ሆነው ዲያቆናት ከፊት እየመሩ እየወጡ ነው ያሉት። ዛሬ ሚያዝያ 25 2016 ዓመተ ምህረት ነው። አሁን ከምሽቱ 4:30 አልፏል። ወደ 5 ሰዓት እየተጠጋ ነው። ግን ምሽት ይህን ያህል ህዝብ ወጥቶ በእንዲህ አይነት መልክ በሁሉም አጥቢያዎች ነው። ይሄ የአንድ አጥቢያ ናሙና ነው የምናየው። በሁሉም አጥቢያ ግን ማንም የሚቀር ከህፃን እስከ ሽማግሌ እስከ አዛውንት የለም። እንግዲህ ልጆች ሁሉ እንደምታዩት ልጆች በሙሉ ወጥተዋል ማለት ነው። አሁን ይሄ ወጥቶ ከተማውን በዚሁ አካባቢውን በአጥቢያው አካባቢ ያለውን መንገዶች ዙሪያ እየታጠነ ህዝቡ እያጀበ ይወጣል። አሁን ከውስጥ እየወጡ ነው እንደምታዩት። አሁን ደወል እየተደወለ ነው። እኚህ አባት እዚህ አጥቢያ ያሉ አይነ ስውር ናቸው። የሚገርም ነው። በጣም ብዙ እውቀት ያላቸው እንዳለ ሆኑ ነግረውኛል። ልበ ብርሃን የሆኑ አሉ መቼም በየቦታው ላይ። ዲያቆናት ተመልከቱ። ዲያቆናቱ እየተከተሉ ነው አሁን ከኋላ። ይሄ የአንድ አጥቢያ፣ ሁሉም አጥቢያ በዚህ አይነት ደረጃ ነው ያለው። ህዝቡን ብዛት ተመልከቱት። እኚህ እዚሁ አጥቢያ የሚያገለግሉ ናቸው። ጠዋት ማታ ያጥናሉ፣ ካህናት ናቸው። ተመልከቱ። አሁን ይዘው ዛሬ ሚያዝያ 25 2016 ስቅለት በየዓመቱ እንደዚህ ነው የሚከበረው። የእመቤታችን ስዕል ባለበት። እንደዚህ እንደ ታቦት ነው ይዘውት የሚሄዱት። በጣም ከባድ ነው ይሄ። እንደዚህ አይነት የቤተ ክርስቲያን ምሳሌ ያላት ነች። ብዙ ጊዜ ግን የቅዱሳን ለምሳሌ Saint ፓንታሊዮን እንደዚህ ሰማዕታት ጊዜ ሲሆንም የሰማዕቱን ዓመታዊ እንትን ይዘው ይወጣሉ። እንደዚህ ነው የሚሸከሙት። ዲያቆናት ጫፉን ይዘው ነው ያሉ ዲያቆን። ውለታውን የክርስቶስ የሰራውን ውለታ በዚህ በ21ኛው ክፍለ ዘመን እንደዚህ አስቦ የሚወጣ ሕዝብ አለ። እግዚአብሔር እንዴት አንዳንድ ምድር እንደሚመርጥ የሚገርም ነው። ብዙ የአውሮፓ ሀገሮች አይታችሁ ከሆነ ስቅለቱ ቀን ምናልባት መሆኑን የማያውቁ ትውልድ ያሉበት ብዙ አገሮች አሉ። እንደው ስም እገሌ እገሌ ማለት አያስፈልግም እንጂ ስቅለቱን አይደለም።